አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም፣ እንዴት ናችሁ? እኔ ደህና ነኝ አለው አልሐምዱሊላህ። ዛሬም እንግዲህ ሞቅ ደመቅ ሸብረቅ ብለን መጥተናል። Like፣ share፣ subscribe ማድረጋችሁን ደግሞ እንዳትረሱ ብለናል። እና ዛሬ እንግዲህ እንደምታዩት አብርሽ፣ ሩታ እና ሀይሚ ኤፍሬም ሊመጡ ነው ማታ ማለት ነው። እና እንደ ሀሳብ ደስ ይላሉ በጣም ደስ እያሉ ደግሞ ያው እኔ ሀይሚን ቪዲዮ ሰርቼ አላውቅም፣ ኤፍሬምም እንደዛ። ዛሬ ግን በጣም ደስ ስላሉኝ አንድም ሀሳብ ስላለኝ መጥቻለሁ ማለት ነው። ከዚህ በፊት ሩታ፣ አብርሽ፣ ሙቤና ኤፍሬም፣ ሀይሚ አንድ ላይ ይሰሩልን ነበር ቪዲዮ ሀብሎ ሲጀምሩ ሁላቸውም አንድ ላይ ተባብሮ ይሰራሉ በፍቅር ሁሉም ነገራቸው ምናምን። እና አሁን ላይ እንግዲህ ከሩታ ጋራ ያው የተፈጠረ ነገር ቢያርቃቸውም ከሙቤ ጋራ ግን በቃ ጠቅልል አድርጎ ተራራቁ ማለት ነው። እና ያ ነገር ደግሞ ያው ከዚህ በፊት አንድ ላይ የምናያቸው ቤተሰብ እንደዚህ ተበታትነው ስናይ በጣም ይደብራል ማለት ይቻላል። እና እንግዲህ ሙቤም ስለ ሙቤ አውርተን አውርተን ቢደክመንም ሩታ ደግሞ ርቃ መቅረት የለባትም። ምክንያቱም ሁሉም ቀሪን ነው፣ ሁሉም አላፊ ነው። ሩታ ደግሞ የእውነት እኔ እንጃ። አብርሽ ደግሞ ያኔ ያየኸው ሁሉ ደስ እንዳይልክ በዚህ አጋጣሚ አብርሽ ያያ ሁሉ ደስ እያለው ነው የተቸገረ guys። አብርሽ ደግሞ ያየከው ሁሉ ደስ እንዳይል ሩታኔ ወደ ቤት መልሳትና አብራችሁ ሞቅ ደመቅ ፈታህ ብላችሁ እንድትመጡልን እንፈልጋለን። እና እኛ ደግሞ ቤተሰቦቻችሁ እስከሆነን ድረስ ደስታችሁ እናንተን የሚያስደስት ነገር ያስደስተናል። ቢሆንም ግን ዛሬ እንደዚህ አምራችሁ ፋብላችሁ ዘና ብላችሁ ስትመጡ ሩታ አይናችን ፈለገች ማለት ነው። ማለት ከዚህ በፊት ከሩታ ጋራ ሞቅ ብላችሁ ስለምትመጡ ያው የተፈጠረ ነገር ቢኖርም ግን ቤተሰብን የሚመስል ነገር የለም። እና ትላንትና commenter ኦቹ ሄርሜላ ከሄርሜላ ጋር ይጣመር፣ ሄርሜላ እርጋታዋ፣ ቆንጅናዋ፣ ቁመናዋ፣ ልባ በቃ አላውቅም ብቻ ብዙ እያላችሁ ነበረ። ዛሬ ግን በለቀቁበት ሩታ ብትኖር ሩታ ብትኖር ሩታ ሁሌም አሸናፊ ናት። በመጨረሻ ላይ ኢመኑኝ ኢመኑኝ ማለት ነው። ዛሬ ሄርሜላ ሄርሜላ ያላችሁ ጣፍ ነገ ሩታ ትላላችሁ። ሩታ አሸናፊ ናት። ምክንያቱም ሩታ አስመስላ መኖር አቅቷት ነው። ግልጸኛና አኩራፊ ተናዳጅ ስለሆነች ነው የሚመስላችሁ። አብርሽ ደግሞ ዝም አለ ማለት ምንም አይነት ነገር አያደርግም ማለት እኮ አይደለም። ምንም አያጠፋም ማለት አይደለም። ገብቷችኋል? ከአንዳንድ ዝምታ አንዳንድ ንግግር እንደሚመረጥ ሁሉ ሩታ አይታ ማለፍ አልቻለችም። ደግሞ እንዴትስ አይቶ ማለፍ ይቻላል እኮ ነው። ከጊዜ ወደ ጊዜ የሰው ልጅ ካልተማራ ብቻ ከባድ ነው። ሩታ አፍቃሪ ናት፣ አብርሽ ደግሞ ተፈቃሪ ነው። ገብቷችኋል? እሷ ደግሞ አፍቃሪ ስለሆነች አብርሽ የእሷ ብቻ እንዲሆን ትፈልጋለች። እሱ ተፈቃሪ ስለሆነ ያወደዱት ሁሉ በቃ እንዲወዱት ነው፣ የተጠጉት ሁሉ የእሱ እንደሆኑ ነው እየታየው ያለ ማለት ነው። እና ዛሬ እንግዲህ ቤተሰብ ሁሉ ሩታ ብትኖር ሩታ ያው መጨረሻው ላይ ድል የሷ ነው። ታግሳ ሁሉንም ካሸነፋቸው ማለት ነው። ሁሉም ለጊዜው ይዘላል እንጂ ያ ሚስቱን የሚመስል አይገኝም። ሩታ እውነት ቤተሰብ መመስራት ከሱ ጋር life ዋን መቀጠል አብሮ መኖር ስለምትፈልግ ነው። ያኔ ጥፋቱን እንዲያስተካክል አውርታ አውርታ ስደክማት ዝም ማለቷን እየመረጠች ያለችው ማለት ነው። እና ዛሬ እንግዲህ ከኤፍሬም እና ከሀይሚ ጋር ሞቅ ብሎ በጣም ደስ በሚል ሁኔታ ስለመጡ ሩታም ደግሞ ታርቆ አንድ ላይ ቢመጡ ምን ያክል ውበታቸው ይጨምር ነበር በሚለው ነውና። እና አብርሽ እንግዲህ በዙሪያክ የበዛ ሁሉ ላንተ መልካም ወይም ደግሞ ያንተ መሆን አይችልም። የልጅህ እናት ልትሆን የሆነች ሩታን ታርቀ በሁሉም እንቅስቃሴ ውስጥ ምን ችግር አለ? ወደዛም ወደዚህም በዝሙት ከምትዘሉ አሁን እኮ በዝሙት ነው ያኔ እየዘለላችሁ ያሉት ከአንዳችሁ። አሁን እኔ እንጃ ከሄርሜላ ጋራ ስትመጡ የስራ ጉዳይ ቢሆንም ያኔ የምታደርጉት ድርጊት ግን ከአንድ ባለትዳር የማይጠበቅ ነው። ሀቂቀታን የእውነት ከአንድ ባለትዳር አይጠበቅም። እና ስለዚህ ለእኛም ሚዲያ ላይ ተመልካችም ከአንዱ ወደ አንዱ ማዝለልን ከማስተማር ከሚስት ታርቀ አብረህ ብትመጣ ባይዋናኝ። ሄርሜላ ክፋት ላይኖራት ይችላል። ክፋት አላት የላት ማለት አይደለም። አንድ ባለትዳር ከሚስቱ ውጪ መጨባበጥ፣ መዝለል ምናምን ቢቀራ በቃ እንደኔ ከሆነ ቢቀራ። ምክንያቱም ከሚስትህ ጋር አሁን ከእህቶች ከወንድሞች ጋራ ብትሰራ እኮ ያኔ እይታ አይጎልህም። አሁን ለምሳሌ ከሀይሚ ከኤፍሬም ከሩታ ጋር ተስማምታችሁ በፍቅር ቪዲዮ ቢሰሩ እይታ ያታጣላችሁ እና ከሌላ ሴት ጋር የምትዘሉት እኮ ተጣላን እያላችሁ፣ ታረቀን እያላችሁ፣ ተለያይተናል እያላችሁ የምትሰሩት እይታ ፈልጋችሁ ነው እና ቤተሰብ ሆናችሁ ተወደዳችሁ በፍቅርና በሰላም በቃ እስኪ የወንድምነት ፍቅር፣ የእህትነት ፍቅር፣ የሚስት አክብሮት ምን እንደሆነ ብታስተምሩ ምን ችግር አለ? ሁሌ መለያያት፣ መጣላት፣ ሴት ከሴት መቀያየር ምናምን እንደዚህ አይነት negative ነገር ከምታስተምሩን ምን ችግር አለ? የቤተሰብ ፍቅር፣ እህት ለወንድሟ ያላት አክብሮት፣ ሚስት ለባሏ ምን አይነት ናት? እንደዚህ አይነት ነገሮቹ በሩቅ ሆነን የምናየው ለኛ አስተማሪ የሆነ ቪዲዮዎቹን እየሰራችሁ እንደ ሀሳብ ደግሞ የተቸገሩት እየረዳችሁ ብቻ የተለያዩ ለየት ያለ ስራ ለማስራት ብትሞክሩ ምን ችግር አለው? በአዲስ ነገር አዲስ ህይወት እኮ አዲስ ህይወት ማለት በአብርሽ ቤት በእርግጥ ሴት መቀያየር ነው። ዛሬ ይሄን ሀሳብ ሲያነሳችሁ በሌላ angle ሳይሆን ማየት ያለባችሁ በቃ አሁን ካን እህቱና ከወንድሙ ሲያያችሁ በጣም ነው ደስ ያሉኝ። ነገር ግን ከሚስቱ ታርቆ ደግሞ አብሮ ቢሰራ ምን ያክል ደስ ይል ነበረ፣ ሴትን ከመቀያየር።